እስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ 10ኛውን ክፍል ነው ኢንሻአላሁ ዐዘ ወጀል።
እንደሚታወቁት ሙናፊቆች ናቸው፣ አደገኞች ናቸው። ካምባቸውን ይገነባሉ። ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጥር የማባከን እንቅስቃሴ የማባከንን ስራ ተዋሃዱት። ሸዒባ ወርጄ ወደ መዲና ሳመራ በእግሩ ነው የሚያመራው። አሁን ይሄዳለው። ማንን ያገኛል? ካሊድ ብን ወሊድና ዑስማን ብን ጠልሓ። ሁለተኛው ደግሞ ምንድነው? ካንተ ወደኛ የሚመጣ እንደ ልቡ እንዲገባ፣ ከኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚል አለ። እዚህ ላይ እንግዲህ እነ ዑመር አልተቀበሉም።
بسم الله الرحمن الرحيم الحمد لله رب العالمين وصلى الله وسلم على رسوله الأمين وآله وصحبه أجمعين وبعد أيها الأحبة السلام عليكم ورحمة الله وبركاته። እስላማዊ ስደቶች ወደ ሐበሻ እና ዓላማዎቻቸው በሚል ርዕስ የጀመርነውን ውይይት 59ኛውን ክፍል ነው የምናየው ኢንሻአላሁ ዐዘ ወጀል በዛሬው ደርሳችን። የዛሬው ፕሮግራማችን የሚሆነው ነጃሺ እና ረሕመቱላህ ዐለይህ ነቢያችን ሰለዋቱ ረቢ ወሰላሙ ዐለይህ የነበራቸው ግንኙነት ምን ይመስል ነበረ ስለሚለው ነው የምናየው። እኛው ጋር ቆዩ። መርሐባ ቢኩም ሸይኽ።
መርሐባ ሐያኩም አላህ ወኢያኩም።
ናም፣ የሁለቱን ግንኙነት እንይ እስቲ።
የሁለቱ ግንኙነት በአንድ በኩል ስናየው እስቲ ለአላህ ሱብሓነሁ ወተዓላ መቼም አንድ ነገርና ኃላፊነት ሲሰጥ ዝም ብሎ አይደለም። ለነቢዩም ሰለላሁ ዐለይሂ ወሰለም ቃል የገባላቸው ኢና ናህኑ ነዘልና ዚክረ ወኢነሁ ለሐፊዙን ሲል ህገ መንግስታቸው የሆነው ቁርአኑን እኔ እጠብቅልሃለሁ ሲላቸው እና ደግሞ እሳቸውን በተመለከተ ወረፈዕና ለከ ዚክረክ እንድትታወቅ እናረጋለን ሲል ችን የሁለቷን የቁርአን አንቀጽ እንኳ ብንወስድ ኢና ናሕኑ ነዘልና ዚክረ ወኢነሁ ለሐፊዙን ያው ህገ መንግስታቸውን እጠብቅልሃለሁ በማለት ቃል የገባላቸው ነገር ነበር።
ወኢና ለሁ ለሃፊዙን
ለዚህ ብሎ ይሄ ህገ መንግስታቸው በተለያየ ጊዜ በምን እንደሚጠበቅ እንዴት እንደሚጠበቅ ራሱ ቀላል አድርጎታል። አረበኛ መናገር የማይችል ቁርአንን እንዲሸመድድ አደረገው። አረበኛ መናገር የማይችል ዜጋ እስያውም ይሁን አውሮፓውም ይሁን ቁርአን ላይ ግን በቀላሉ የሚሸመድድበት ሁኔታ አለ። ወለቀድ የሰርነል ቁርአነ ሊዚክሪ ፈሀል ሚን ሙደኪር ይላል እና ቀላል አድርጎ አሳይ። በዚህ አይነት ነው እንግዲህ በመሐፈዝ በመሸምደድም ሆነ አንዳንድ ቦታ እንዳውም ለበረካው ተብሎ በመኪና ላይ እንኳን እንደ ጥቅስ የሆነ አንቀጾች ይጠቀሳሉ፣ የቁርአን አንቀጾች። ይሄም አንዱ የመጠበቂያ ሁኔታ ነው። በሌላው መልኩ ደግሞ ከመጣን በለቅሶ ጊዜ በተለይ ወደ ግብጽ ምናምን ስንሄድ ለቅሶ ሲሆን የሚቀራውም ቁርአን ነው። ያም አንዱ የሱን ሀለያልን የቁርአንን ታላቅነት የማሳየት ሁኔታ በዚህ አይነት የመጠበቅ ስልትና እቅድ እንዳለ አላህ በጥበቡ ያስቀመጠው ነው። ከዛ ቀጥሎ ለበረካው እየተባለ በየግድግዳው የሚለጠፍም አለ። በየቤቱ በየቢሮ የቁርአን ጥቅሶች ተመዘው ሆን ተብሎ የሚቀመጡ አሉ። ለዚህ ብሎ አንተ ህገ መንግስት የሆነውን ቁርአንህን እንጠብቅልሃለሁ እንጠብቅለታለን እንጠብቅልሃለን ብሎ ቃል የገባውን በተግባር አሳይቷል። ወረፈዕና ለከ ዚክረክ የሚለው ደግሞ ነቢዩ መሐመድን ሰለላሁ ዐለይሂ ወሰለም የማሳወቅ ሁኔታ ይሄንንም ቃል ገብቷል። ለዚህ ብሎ የትም ዓለም ቢከድ ስለ ነቢዩ መሐመድ የማያውቅ የለም። በገጠርም ሆነ በከተማም ሆነ በአረብም ሆነ ነን አረብም በሆነ ሁሉም የማያውቃቸው የለም። ነቢዩ መሐመድ ማን ነው ቢባል የሰላም ነብይ ነው ነው የሚሉት አይደለ እንዴ? አዎ። እንግዲህ የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የሀብታም ልጅ ሆኖ አይደል የወረሱትና ያገኙት ከአባታቸው አምስት ግመልና አንዲት ሀበሻዊት እመቤት አገልጋይ ብቻ ነች። ቤት እንኳን አልነበራቸው። ለዚህ ብሎ ዱሃ መቅራት ይጠቅም ይሆናል። ወዱሃ ወለይሊ ኢዛ ሰጃ ما ودعك ربك وما قلى وللآخرة خير لك من الأولى ولسوف يعطيك ربك فترضى ألم يجدك يتيما فآوى ووجدك ضالا فهدى እያለ እንግዲህ ووجدك عائلا فأغنى فأما ሀብት ይሉ ሀብት የለ፣ ከእውቀት ይሉ እውቀት የለ፣ ከወንድም ይሉ ወንድም የለ፣ ከእህት ይሉ እህት የለ፣ ብቸኛ የቲም ምስኪን። ለዚህ ብሎ መካ ውስጥ ራሳቸው ቀራሪጥ በትንሽ ክፍያ እየተከፈለኝ ግመል እጠብቅ ነበር፣ ፍየል እጠብቅ ነበር እኮ ብለዋል። አይደለ እንዴ? ለዚህ ሁሉ ፍየል እረኛም ሆነው እኮ ተሰማርተዋል። ያን ሁሉ ያሳለፉ ነቢይ ናቸው። ያም ሆኖ ግን እንደሳቸው ክብር ያገኘ ስም ያገኘ ማንም ፍጡር የለም በዚህ መሬት ላይ። ለዚህ ነው ወረፈአና ለከ ዚክረክ ከሚለው አንጻር እንድትታወቅ አድርገንሃል። የቁረይሾችና የጣይፎችም አቋም ይሄ ነበር እኮ ድሮ ሲክዱ የነበረው። የቲም ምን የሌለው ምን የሌለው እንዴት ነቢይ ይሄ ይመረጣል? ከሁለት ቀሪያዎች እንኳ ከሁለት መንደሮች እንኳ ቢወለድ አንድ የሀብታም ልጅ ግን ያላህ ጥበብ ሆነና አንድ የሀብታም ልጅ ቢመጣ እውነት ተከታይ ያገኘው በአጃቢ የሌለው ቀስሩ ቤተ መንግስት የሚኖር ቢሆን ኑሮ ምልክቱ ይደርስ ነበር ለሁሉ። ምክንያቱም የተላኩት ለድሃውም፣ ለሀብታሙም፣ ለጥቁርም፣ ለነጩም ለሁሉም እንዲደርስ መልእክተኝነታቸው ነብይነታቸው ለዚህ ብሎ የቲም ድሃ አድርጎ መረጣቸው። ሁሉንም በቀላሉ ተብሎ አንድ ጊዜ ሲያከብሯቸውና ሲነሱላቸው ምንድን ነው ያሉት መዲና ላይ? እኔ የአንዲት ደረቅ የደረቀ ምግብ የምትበላ የምትሰራ እናት ወይም ልጅ ነኝ፣ የሀብታም ልጅ አይደለሁም ማለታቸው ነው። ማአና ኢላ ካኑ ታኩሉ ቀዲደን ፊ መካ። ቀዲድ ማለት የደረቅ ድርቆሽ እንደማለት ነው። የዛ ሁሉ አርጎ የላካቸው እንደሳቸው ግን famous የሆነ ስም ያለ ያገኘ ክብር ያገኘ ማንም ፍጡር የለም። ለዚህ ብሎ ጠብቀሃለን እንድትታወቅ እናደርጋለን ብሎ ቃል ሲገባላቸው ከዚህ መልኩ ሆኖ እናገኘዋለን። እንግዲህ ለዚህ ይሄ ሁለት የቁርአን አንቀጽ እንኳን ለወረደላቸው ለተንከባከባቸው ነቢይ ከነጃሺ ጋር ምን ነበረ ግንኙነታቸው የሚለውን ለመዳሰስ እንሞክራለን። ከነጃሺ ጋር የነበራቸውን ግንኙነት ያንን ስናይ ነጃሺን አላህ ሱብሓነሁ ወተዓላ ልክ ለሳቸውም እንድትታወቅ አደርጋለሁ፣ ህገ መንግስትህም እንዲጠበቅ ቁርአንህን አደርጋለሁ ብሎ ቃል እንደገባ ላንተም ሆነ ለጥሪህ ለተከታዮችም ሆነ ድጋፍ የሚሰጥ አካል አስቀምጥልሃለሁ ብሎ እንዳስቀመጠው ነው የምንወስደው። ለዚህ አንዳንድ ጥያቄዎች አሉ። አንዳንድ አልሰለመም ከሚሉት አንጻር አቋም ስንወስድ ቢሰልም ኑሮ እስልምናን ሀበሻ ውስጥ ባሰራጭ ነበር ይላሉ ምክንያታቸው። ያ አይደለም መስፈርቱ። ነጃሺ ትኩረት ያደረገው በቆይታው በሙሉ ስልጣኑንም ተጠቅሞ አቋሙንም ተጠቅሞ ሀበሻ ውስጥ እስልምና ማስፋፋት አይደለም፣
ነብዩን መርዳት ነው።
ነቢዩን መርዳትና እዛው ማዕከል ውስጥ መሰረቱን እንዲጥል እንዲጠናከሩ አስፈላጊውን ድጎማና ድጋፍ ማድረግ ነበር ዓላማው። እዛ ችግር እንደሌለበት ያውቃል። የነቢዩንም ሰለላሁ ዐለይሂ ወሰለም ለሚሰራው ውለታ ወደፊት ምን እንደሚያደርጉት። ለዚህ እኮ ነው ሀበሾች እስካልነኳችሁ ድረስ እንዳትነኳቸው የሚለው ትእዛዝ የመጣው። ለዚህ ብሎ ነው እዛ ሀገር እስልምናው ማሰራጨት ሳይሆን ከገልፍ ነዋሪዎች በላይ ሙስሊምን ህብረተሰብ ያቀፈች ሀገር ነች። በአፍሪካ ብለናል ሶስተኛ ነች። ቆጠራው እንደነ መቼ ተቆጠረና መጀመሪያው ነው። እኔ ገጠር ልጅ ነኝ። ገጠር ነው ትውልዴ። ከብት ጠባቂ ነበር አውቃለሁኝ። የእኛን የህብረተሰብ አቋምና ፍላጎት ወይም ተሳትፎን አውቃለሁኝ። አንዳንድ ጊዜ ህዝብ ቆጠራ ሲባል ትክክለኛ አሃዙን አይሰጥም። አርብቶ አደሩ የሚሰጠው ምንድን ነው? 8 ካለው 2 ብሎ ነው የሚሰጠው። ለምን ስንለው ወይም መረጃ እንደ ፍርሃት ተደርጎ የሚቆጠረው ምንድን ነው? ወይ አንድ ግብር ሊያመጣብኝ ፈልጎ ይሆናል መንግስት። 8 ያለው 8 ብሎ ካለ በስምንቱም ግብር ሊጠይቀኝ ይችላል የሚል ስጋት ነበራቸው። ወይም ለውትድርና ሊወስድብኝ ነው የሚለውንም ስጋት አለው። ለዚህ ብሎ በገጠር ውስጥ ትክክለኛ አሃዙን አይናገርም። ደብቆ ቁጥሩን በጣም ቀንሶ ነው። ለዚህ ብሎ ነው ሙስሊሙ ህብረተሰብ በኢትዮጵያ ውስጥ አልተቆጠረም የምንለው። አንድ ይሄ። ሁለተኛ የነቃ ህብረተሰብ አይደለም።
የቁጥርን ጥቅም አያቀውም አሃዙን። አንዳንድ ጊዜ በጣም የሚያሳዝን ነገር አለ የሚያሰማን። ለምሳሌ አዲስ አበባ ነዋሪ ሙስሊም ህብረተሰብ የተመዘገበውና በመዝገብ ውስጥ የምናገኘው 220 ሺህ ይላል። አይ በኢድ ጊዜ ደግሞ በዛው ሜዳ በመንግስታዊ በሆነው ሜዳ በሬዲዮ ነው በቴሌቪዥኑ 1.5 ሚሊዮን የሚገመት ህዝብ ወርዶ ዛሬ ሰላተል ኢድ ሰገደ ይላል። ዶክተር ሃይደር ቀርኒ ባለፈው በዌብሳይታቸው እንዳሰራጩት ከመካ መዲና ቀጥሎ በሰፊው ምእመናን የታየበት በሜዳ ላይ የሀበሻው ኢድ ሶላት ነበር ይላሉ። ያም ሆኖ ቄራም ተሰግዶ እንትና ማን ነው ኮተቤም ተሰግዶ አቧሬም ተሰግዶ አወሊያም ተሰግዶ ቃሊቲም ተሰግዶ ነው ያማውም 1.5 ሚሊዮን ወጣ የሚለው። ስለዚህ በትክክል አልተቆጠረም ማለት ነው። ምክንያቱም difference ኡን ስናይ በጣም ከፍተኛ ነው። በጣም ከፍተኛ ሆኖ እናገኘዋለን። እና ያንን ስንሰጠው ስናየው ከፍተኛ እንትን ነው የሚያሳይ፣ ስህተት እንዳለ ነው የሚያሳየኝ። አዩ ከፍተኛ ስህተት እንዳለ ነው የሚያሳየኝ። ስለዚህ ሙስሊሙ ህብረተሰብ አንደኛ የነቃ ህብረተሰብ አይደለም። የቆጠራን ጥቅም አያውቅም። አሞ ለዚህ ብሎ ነው አፄ ኃይለ ሥላሴም ያን ጊዜ መቼ ገጠሩን አየና መቼ ሄደና ከተማ ለከተማ እኮ ነው ሲንቀሳቀስ የነበረው። ገጠሩን ግን እኮ አልገባበትም። የኢትዮጵያ ሙስሊሞች 10% ብቻ ናቸው፣ ከዛ በላይ አይበልጡም ብሎ አቋሙን የሰጠው። ስለዚህ ነጃሺ እስልምናውን አላሰራጨም በህብረተሰቡ ውስጥ ማለት እና ለዚህ ብሎ እስልምናን አልተቀበለም ማለት አይችልም። ዓላማውና እቅዱ እሱ የመጀመሪያ ዓላማው እስልምናው መስፋፋት በኢትዮጵያ ውስጥ ሙስሊም መሆን ህብረተሰቡ የሱ ያ የመጀመሪያ አጀንዳ ነው። የመጀመሪያ ትግሉ ትኩረት የሰጠው ነቢዩን ሰለላሁ ዐለይሂ ወሰለም የሚያጋጥማቸውን ችግር ተቃሎ ይሄንን ዓለም አቀፋዊ የሆነ መሰረታዊ ወይም ዓለም አቀፋዊ የሆነ እምነት እግሩን እንዲተክል ከምንጩ እንዳይጠርቅ የመጠበቅ ሁኔታ።
እስላምን ከምንጩ እንዳይደርቅ የመጠበቅ ስራ ነው የሰሩት።
ምክንያቱም ሀበሻ ውስጥ በሰለሙት ላይ የተላለፈ ተጽዕኖ የለም። መካ ውስጥ ግን በተላለፉት ላይ ተጽዕኖ ነበር። እሱ ፍትሃዊ ነው በመሰረቱ። ፍትሃዊነቱ እነኛ ግፍ የተፈጸመባቸውን ደባ የተፈጸመባቸውን ማዳን ነው ዓላማውና እቅዱ። ለዚህ ብሎ እያንዳንዱ መረጃ ክትትል። ለዚህ እኮ ነው አቡ ጣሊብ እንኳ ሳይቀሩ አቡ ጣሊብ እንግዲህ ለነቢዩ ድጋፍ የሰጡ ናቸው። ለነቢዩ ሀበሻ የተሰደዱትን ደግሞ እንዲመለሱ እቅዱ ፕላኑ ሲነደፍ አምር ብን ልዓስ ሲመደብ እነሱን እንዳስመልስ ተብሎ ተጨነቁ። ከተሰደዱ ውስጥ ልጃቸው ነው ጃዕፈር። ለዚህ ብለው ለነጃሺ ምን ብለው በግጥም መልክ ምን ጻፉ? ألا ليت شعري كيف في النأي جعفرا وعمرو أعداء العدو الأقارب። ألا ليت شعري፣ ይሄ ግጥሜ ይሄ ለነጃሺ የላኩት እኮ ነው። ألا ليت شعري في النأي جعفرا፣ በዚህ ግጥሜ ጃዕፈርን እንማድንበት እሱንና ተከታዮቹ ማለት ነው አብረው ተሄዱት። وعمرو አምር ብን ልዓስ ማላቸው أعداء العدو الأقارب ከቅርብ ከቤታችን ጥላት ተፈጠረብን እያሉ ነው የሚያንጸባረቁት። وهل نالت እዚህ ላይ ሲጠይቁ ነው ራሳቸውን። وهل نالت أفعال النجاشي جعفرا ማለት የነጃሺ ፍትሃዊነት፣ ሐቀኝነት፣ እንክብካቤ ጃዕፈርም እድለኛ ሆኖ ይሆን? ድርሻ ኑሮት ይሆን? ራሳቸው እንግዲህ የደረሰበትን አላወቁም፣ ልጃቸው ነው። وأصحابه እሱንምና ጓደኞቹን أوعق ذلك شاغب ግጥሙን أوعق ذلك شاغب ወይም ያንን ፍትህ፣ እንክብካቤ፣ ድጎማ፣ ድጋፍ እንዳያገኙ ከነጃሺ ያ ዘመድ ብሎ ወገን ሆኖ አምር ብን ሐሰን أوعق ذلك እንቅፋት ሆኖባቸው ይሆን ማለት ጥያቄውን ሲያቀርብ መልሶ ሰጥቷቸው ይሆን?
አምር ብን አልዓስ
ስጋታቸውን ነው የሚገልጹት አቡ ጣሊብ እዚህ ላይ። ሶስተኛ ምሉ تعلم أبيت اللعن أنك ماجد። ይሄ እንግዲህ ነጃሺን እያሞገሱ ነው። أبيت اللعن أنك ماجد كريم فلا يشقى لديك المجانب። አዮ ማለት ይዘህ ብትሰጥ የቁረይሾችን ጥያቄ ተቀብለህ እነኛን ስደተኞች ከጃዕፈርም ጭምር ለዓምር አስረክበህ ብትመልሳቸው ላዕና ይወርድብህ ነበረ፣ ትረገም ነበረ።
ትረገም ነበረ።
ግን እሳቸው ምን አሉ? አነከ ማጅዱ፣ አንተ ግን ክብር ነህ፣ ኩሩ ነህ፣ ከሪሙን ቸር ነህ፣ ፈላ የሽቃ ለደይከል መጃኒቡ፣ አንተ ጋር አጃኒብ ማለታቸው ነው።
የተጠጋ ሰው
የተጠጋ ሁሉ ለችግር አይጋለጥም። እኔ ይሄ በወርቅ ቢጻፍና ቢመዘንም ራሱ እንትኑ ገደብ የለውም፣ እንትኑ ዋጋ ከዛ በላይ ያለው። ተዕለም ታውቃለህ አሉት። ለነጃሺ ነው ሁሉ። ተዕለም ቢአነ ላህ ዛደከ በስጠተን፣ ችሎታ ንግስና ሰጥቶሃል። ወአስባቡን ኸይረ ኩላሃ ቢከ ላዚቡ፣ ምክንያቶችንም አሟልቶ ሰጥቶሃል። ስልጣን ማለታቸው ነው፣ ችሎታ ማለታቸው ነው፣ ፍትሃዊነት ማለት ነው። አላህ ለአንተ ያበረከተው ነው ይሄ ሁሉ። ለእነ አቡ ጃህል እኮ አልሰጠም ይሄ ሁሉ። ወአነከ ፈይዱን ዙ ሲጃልን ገዚራ፣ አንተ እንደ ውሃ እንደሚፈስ ውሃ እንደ ወንዝ ውሃ የዛ ገዚሩን ማለት ቸርነህ እየፈሰስ ኸይርህን ጥሩ ነገርህን ትመግባለህ ማለታቸው ነው። የናሉ ልዓዲ ነፍዑሃ ወልአቃሪቡ፣ ለዚህ ባዕድ የሆነውም ዘመድ የሆነውም ተጠቃሚ ሆኗል። ይሄን እንግዲህ ያሉበት ምክንያት ምንድነው? በመጀመሪያ ሁለት ሶስት ቤቶች ላይ በግጥም መልክ አድርገው ሲያዘጋጁና ለነጃሺ ሲልኩ አቡ ጣሊብ እስልምናውን ያልተቀበሉ የነብዩ አጎት እዚህ ነብዩን ሰለላሁ ዐለይሂ ወሰለም በጎን አድርገው በተቻለ መጠን መከላከል ይዘዋል። ለነኛ ግን ጥሪያቸውን ለተቀበሉ ወደ ሀበሻ ከተላኩና ከተሰደዱ በኋላ ስጋታቸውን በማየት የቁረይሾችን ደባና ሴራ በማየት ነጃሺን እያበረታቱ ነው። አንተ በዚህ በአቋምህ በድጋፍህ በምትሰጣቸው ፈጣሪ አንተን የባረከህ ያቆየህ በዚህ ቦታ የመደበህ ስለሆንክ በዚህ ደግሞ በምታደርገው ትብብር ባዕድ የሆነውም ዘመድ የሆነውም ተጠቃሚ ይሆናል። በአንድ በኩል እየመረቁት ነው። እንግዲህ አቡ ጣሊብ ሳይቀር ያን ጊዜ የነጃሺን ሀያልነት፣ ታላቅነት፣ ፍትሃዊነት በዚህ በግጥማቸው እንኳ አሞግሰው አወድሰው አስቀምጠዋል። ይሄ እንዳለ ሆኖ አቡ ጣሊብ በዚህ ቃላታቸው እርግጠኛ ነኝ ለነጃሺ ደርሶታል። ይሄ ግጥም በደረሰው ጊዜ ከነቢዩ ብቻ አይደለም ማለት ነው የተላከለት፣ ከአቡ ጣሊብም እንደዚሁ ተባበር የሚል ነገር ጥሪ ነው የመጣለት። ይህንን ተግብሮታል ማለት ነው። ሌላው ክትትሉ እንዳለ ቆይቷል። ክትትሉ መቆየቱን የሚያስረዳ ነጥብ አለን። የነቢዩን ሰለላሁ ዐለይሂ ወሰለም ከዕለት ዕለት ተሳካላቸው በጦር ሜዳ የሚያጋጥማቸውን ችግር የት ጋር እንደነበረ የመከታተልና እዚያ ያሉትን ስደተኞች የማስተዋወቅ የማስረዳት ሁኔታ እንደ ስራው አድርጎ ቆጥሮት ነበር። ለዚህ ትልቁ ምሳሌ በበድር ጦርነት ጊዜ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ድልን ተጎናጥፈው በነበሩበት ሰዓት ላይ ሀበሻ የተሰደዱትን እነ ጃዕፈርን ወደ ቤተ መንግስቱ ይጠራል። አስቸኳይ መረጃ አለኝና እንዲታውቁ ትፈልጋለሁና ተሰባስባችሁ በአስቸኳይ ኑ ቶሎ ብሎ ይጠራቸዋል። ምን ወቅታዊ ሁኔታ ለነሱ ማንኛውም ጥሪ ከነጃሺ በኩል የሚመጣው ስጋት ነበራቸው። ምክንያቱም ስደተኞች ናቸው። ዛሬ ሀሳብ ይቀየር ይሆን ወይ፣ ዛሬ በሱ ላይ ችግር ይመጣ የሆነ ይሄ ያሳስባቸው ነበረ። አዩ እና ተጠራቸው በኋላ ተሰባስበው ሄድን አሉ። ጃዕፈር ናቸው ይሄን የሚዘገቡት። ስንሄድ ከዙፋኑ ወረድ ብሎ የተቀደደ ልብስ ለብሶ መሬት ላይ ቁጭ ብሏል። ንጉስ ነው። ተደናገጡ ሲያዩት። ንጉስ ሆይ ምነው ለዚህ ሁኔታ በቁ? ከዙፋኑም ወረድ ብለው ከዛ ደግሞ የተቀደደ ልብስ ለብሰው ለዚህ ያበቃዎት ምን ምክንያት አለ ዛሬ ብለው ጠየቋቸው። ዛሬ ከሀገራችሁ ከወደ ሀገራችሁ በድር ከሚባል አካባቢ እኔ ፍየል እጠብቅበት የነበረ ቦታ ነው። እዛ ቦታ ላይ ካለቃ አዶሚሪ ታዝዤ ስሰራ የነበረበት አቋላይም ቦታ ለባህሩ ቅርበት ያለው ነው። እዛ ቦታ ላይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ግጥሚያ ያካሄደው ከመካ ቁረሾች ጋር ዘምተውባቸው እከሌ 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 ተገደሉ፣ ይህን ያህል ተማረከ ብለው አበሰሯቸው። ስለዚህ አሉ የሚያስደስት ዜና ስናገኝ እኛ በኪታባችን በዚህ ባለሁበት ቦታ ሁኜ፣ ባለሁበት ኃይል ሁኜ፣ ባለሁበት አለባበስ ሁኜ ነው ምስጋና ለፈጣሪያችን የምናቀርበው። ስለዚህ ስላስደሳኝ ውጤቱ ጉዳዩ ለዚህ ብዬ ነው በዚህ መልኩ የምታገኙ፣ ይሄንን ላበስራችሁ ብዬ ነው። ይሄ ምንን ያሳያል?
ግንኙነት ነበራቸው ማለት ነው።
ግንኙነት ነበር ማለት። መረጃው እንዴት ያገኙታል? ከነጃሺ ጋር የሚሄድ በቋሚነት አካልም ነበረ።
ሰው አለ፣ ከዚህም የሚሄዱ አለ።
ከነቢዩም ጋር የሚሄድና አብደላ ዶሚር እንዳልነው እዛ የሚሄድ ነበር። ያ ግንኙነትም የሚወርዱትን የቁርአን አንቀጾች የእምነቱን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ምን የደረሰባቸውን በምን አይነት ሁኔታ እንዳሉ የሚያስረዳ ነበር የአብደላ ዶሚሪ መመላለስ። ለዚህ ብሎ በተወሰነ ሰዓት ብቻ በተወሰኑ ቀናቶች ብቻ የሚሄድ አልነበረም ዶሚሪ። አንቀጽ ወረደ፣ መመሪያ ወረደ፣ እዚያ ያሉት ግንዛቤ እንዲኖራቸው እውቀት እንዲኖራቸው በማስፈጸም ደረጃ ማለት ነው። በቀጥታ ባዕድ እንዳይሆኑ ለእምነቱም ሆነ ለመመሪያው ያንን የሚመግብ መመሪያውን እየያዘ እየሄደ ይነግራቸው ነበረ እና ይሄ ግንኙነት በሰፊው ነበረ ብለን የምንለው ከዚህ አንጻር ነው።
ኸይር ዶክተር፣ ግንኙነቱ መኖሩን አወቅን። የነጃሺንም መስለም ረሕመቱላህ ዐለይህ በመረጃ አመጣን። ግን እኛ ኢትዮጵያውያን በተለይ ያለፉት አጼዎች ነጃሺ ስለ መስለሙ ሊጻረሩ ምክንያት የሆናቸው ምንድን ነው? በዛ ላይ ደግሞ ሀበሻ የሚለው ለምን ጠሉት ስለሚለው ባለፈው አንስተን ነበረ።
አዎ
ነጃሺ ስለ መስለሙ የጠሉበትስ ምክንያት
እንግዲህ በእነሱ አመለካከት ሁለት ነገር አለ። አንደኛ ሀበሻ የሚለው ከእስልምና ታሪክ ጋር የተያያዘ ነው።
የተያያዘ ነው።
እነሱ ሲጠሉት በሁለት መልኩ ነው የጠሉት። ሀበሻ ማለት fixed ወይም የተቀላቀለ ማለት ነው። ማን ጋር ነው? አውሮፓ ጋር ነው የተቀላቀለው? አይደለም፣ ከአረብ ጋር። እንግዲህ ከዚሁ ከአረቢያን ደሴት ከፈለሱት ሴሜቲክ የነበሩት ኩሽዎቹ ጋር ሲቀላቀሉ ሀበሻ ቅልቅል የሚለው ነገር መጣ። ስለዚህ ያ ቅልቅል ከአረብ ጋር ስለሆነ አረብ አይደለንም የሚል ነገር
የዘር ሐረግ የአረብ ሀዘር አንደኛው ይሄ ነው ምክንያታቸው።
አንዱ ይሄ ምክንያታቸው ነው። እኛ አረብ አይደለንም፣ ከአረብ ጋርም ግንኙነት የለንም፣ አረብም አይደለንም የሚለውን አቋም ወሰዱ። ከዚህ አንጻር ሀበሻን የሚለውን ስያሜ ለመጥላት እንደ አንዱ ይሄ ነው።
አንዱ ይሄ ነው።
ሁለተኛ ከምን ጋር አያያዙት? ከባርነት ጋር አያያዙት። ሀበሻ የሚለው በእስልምና እንግዲህ የክብር ስም እኮ ነው ነገሩ። ግን ያን አልፈለጉም። ከባርነት ጋር ከሽያጭ ጋር አያያዙት። ይህም የባሪያ ስያሜ ነው የሚለውን ነገር አመጡ። ከዚህ አንጻር እስከ አቢሲኒያ እኮ እስከ ማለት ደርሰዋል። በኋላ ከሀበሻነት ወደ አቢሲኒያ ሄደዋል። ከዛ ወደ ኢትዮጵያ የሚሉት የግሪኮች ያመጡልንን የተቃጠለ ፌስ ምናምን እንደሚለውን አመጡት። ስለዚህ ያንን ስያሜ በደንብ አድርገው ተዋግተውታል። ይሄንን በመዋጋት እንግዲህ ሀበሻ የሚለውን ስያሜም ሊቀበሉት አልፈለጉም። የነጃሽንም በዛ መውሰድ እንችላለን። ነጃሺ የሚለው የሰለመ ንጉሥ አለ የሚለውን ነገር ስለሆነ እንዴት በአንዲት ክርስቲያን ደሴት በምትባል ሀገር
ንጉሷ እንዴት ይሰልማል?
ውርደት እንደ ውርደት ቆጠሩት። ያን ጊዜ ኃይለ ሥላሴም እኮ ሲያቀርቡ ምንድን ነው ያሉት? እኛ ቫቲካንን ወክለን በክርስቲያኑ መልክ ሀበሻን በአፍሪካ ውስጥ የቫቲካን ተወካይ ማለት የክርስትና ተወካይ ነንና ይሄንን ተግባራዊ ለማድረግ የሚያስፈልገውን እርዳታ እንዲታበረክቱልን በማለት እኮ ነው ጥያቄ ያቀረቡት በ1954 አሜሪካ በገቡበት ሰዓት ላይ። ከዛ ቀጥሎ እንዳልኩት ግብጽ ውስጥም ጉብኝት ሲያደርጉ ነጃሺ ብሎ የሰለመ ንጉሥ የለኝም አሉ። እንግዲህ ግንኙነታቸው ከቤተ ክህነት ጋር ነበረ። ከቤተ ክህነት ይህንን አመለካከት ይዘው የተጓዙበት የአፄዎቹ ዘመን የምንለው በዚህ መልኩ የታለው እና ይሄ ጥላቻ እንዲሰፋ አድርገው የተንቀሳቀሱበት ያደረጉት ዘመቻ ከዚህ ጋር በተያያዘ ሁኔታ ሆኖ እናገኘዋለን። እንግዲህ ንጉሱን አንደኛ የሰለመ ንጉሥ የለም የሚለው ነው።
ነው
ሁለተኛ ሀበሻ የሚባለው ስያሜ ከዚህ ጋር ከአረብ ጋር ቅልቅል ያለው ነው የሚሉት። ይሄ ምንን ሰረዘ? የህዝብ ለህዝብ ግንኙነቱን ካደው እንዳለ።
ኢትዮ አረብ የህዝብ ለህዝብ ግንኙነቱን፣ የስልጣኔዋን ጉዞ ኢትዮጵያ ሳሩት፣ የጂኦግራፊ አቀማመጧን ሰረዙት። የሃይማኖት ምንጭ የሆነው መካከለኛው ምስራቅ ግንኙነት ያለውን ሰረዙት። የቋንቋ ግንኙነቱን ሰረዙት። ሁሉንም እነዚህ ነጥቦች የህዝብ ለህዝብ ግንኙነትም ሆነ የቋንቋው ምንጭም ሆነ የሃይማኖት ምንጭ ሆነ፣ እነሱም እኮ ክርስትናውን እኮ ኢትዮጵያ ውስጥ አልፈጠሩትም፣ ተርግዞም አልተወለደም። ከዚሁ ከመካከለኛው ምስራቅ እኮ የመጣው ነው። ስለዚህ ያን ሁሉ በመካድ እኛ ብቻ ከዛ ጋር ግንኙነት የለንም በሚለው ወደ ተወሰዱ ሀገሪቷን ወደ ኋላ ቀርነት፣ ወደ ድህነት፣ የንግድ ግንኙነቷን አዩ አላህ ሱብሓነሁ ወተዓላ እንዳልነው ቀደም ብሎ በህዝብ ለህዝብ ግንኙነቱ ላይ የኢትዮጵያ መሬት አሳይተናል። ማንነቷና ተፈጥሮዋን ምንነቷን። ያ የነበራት ተፈጥሮ ለዚህ ለበረሃማው አገር የሚጠቅም ነበረ። እኛ ጋር ያለው ተፈጥሯዊ ሁኔታ እነሱ ጋር ያለውን በረሃማ በመገንዘብ የሁለቱን በተፈጥሮ የተለየውን ይሄን ለመመገብ እኛ በቂ ችሎታ ነበረን። በንግዱም ይሁን በኢንቨስትመንቱም ይሁን በቱሪስቱም ይሁን በሙሉ ያገናኘን ነበር። ያን ሁሉ ሰረዙት። ይሄን ደግሞ ሊያዳብር የሚችለው፣ ሊያቀናብር የሚችለው፣ ሊያሳድግ የሚችለው የፖለቲካ መቀራረቡ ነበረ። ስለዚህ የፖለቲካ ግንኙነታቸውን ከምዕራቡ አድርገው ሲወስዱ በአፄዎቹ ዘመን፣ በደርግ ዘመን ደግሞ ከሶሻሊስቱ ጋር ሲያደርግ የንግድ ግንኙነቱም ተቋረጠ፣ የጂኦግራፊም ቁርኝነቱ። ለዚህ እኮ ነው አውሮፓውያን ብዙ ጊዜ የሚወቅሱን ጂኦግራፊ አቀማመጣቸው የካርታቸው አቀማመጥ ከመካከለኛው ምስራቅ ጋር ተቀራራቢ መሆኑ እያለ ይህንን ታሪካቸውን የቋንቋ ግንኙነታቸውን ረስታችሁ ከዛ ርቃችሁ ትኖራላችሁ አሉ። ያንን መጠቀም አልቻለም። ደግሞ ይሄ ለዛች ሀገር ምንን አመጣ? ድህነት፣ ኋላ ቀርነት፣ ልዩነትን አመጣ። ይሄ ነው እንግዲህ አደጋው የነበረው።
ኸይር፣ ባረከላሁ ፊኩም ኢንሻአላህ።
እንቀጥልበታለን በሰፊው በምንቀጥለው።
ጠይብ ኢንሻአላህ። ክቡራንና ክቡራት የፕሮግራማችን ታዳሚዎች፣ የነጃሺ የሚለው ስምና ሀበሻ የሚለው ስም ለምን ተጠላ በአጼዎቹ ዘመን ስለሚለው ምክንያቱን አስቀምጠውልን ነበረ። በነጃሺና በነቢዩ መካከል ሰለላሁ ዐለይሂ ወሰለም የነበረውን ግንኙነት ብሎም ከአቡ ጣሊብ ጋር የነበረውን ግንኙነትና የጻፉለትን ደብዳቤም ጭምር አንብበውልን ነበረ። የዛሬ ፕሮግራማችን በዚህ አብቅቷል። በሚቀጥለው ፕሮግራም ኢንሻአላህ በዚህ ዙሪያ ላይ የቀሩ ነጥቦችን ለማካተት እንሞክራለን። አላሁ ዐዘ ወጀል ይርዳን ይርዳችሁ። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። እስላማዊ ስደት ወደ ሐበሻ እና ዓላማዎቹ በሚል ርዕስ የጀመርነውን ውይይት ዛሬ 10ኛውን ክፍል ነው ኢንሻአላሁ ዐዘ ወጀል።
እንደሚታወቁት ሙናፊቆች ናቸው፣ አደገኞች ናቸው። ካምባቸውን ይገነባሉ። ግን ካምባቸው ላይ ሆኖ አሁንም እዛ መሽገው ለመካ ቁረይሾች ሚስጥር የማባከን እንቅስቃሴ የማባከንን ስራ ተዋሃዱት። ሸዒባ ወርጄ ወደ መዲና ሳመራ በእግሩ ነው የሚያመራው። አሁን ይሄዳለው። ማንን ያገኛል? ካሊድ ብን ወሊድና ዑስማን ብን ጠልሓ። ሁለተኛው ደግሞ ምንድነው? ካንተ ወደኛ የሚመጣ እንደ ልቡ እንዲገባ፣ ከኛ ወደ አንተ ሰልሞ የሚመጣን እንድትመልስ የሚል አለ። እዚህ ላይ እንግዲህ እነ ዑመር አልተቀበሉም።